ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ ከላንጋኖ ኤፍኤም የሚቀርብላችሁ የዜና ሽፋናችን ነው። ህወሓት እያካሄደ በሚገኘው ጉባኤ ላይ ውሳኔ አስተላለፈ። 14ተኛ ጉባኤውን እያካሄደ የሚገኘው ህዝባዊ ወያነ ሓርነት ትግራይ ህወሓት በ13ኛው ጉባኤ ላይ ተመርጠው የነበሩ ማዕከላዊ ኮሚቴዎችና የማዕከላዊ ቁጥጥር ኮሚሽኖች ከዛሬ ጀምሮ ተራ አባላት ናቸው ብሏል። ፓርቲው ዛሬ ባወጣው መግለጫ እነዚህ አባላት ከዛሬ ጀምሮ በየትኛውም መድረክ ወይም ቦታ ላይ በህወሓት ስም መንቀሳቀስ እንደማይችሉ ጉባኤው መወሰኑን አሳውቋል። ፓርቲው ከነሐሴ 8 ቀን 2016 ጀምሮ እያከናወነ ከሚገኘው ጉባኤ ጋር በተያያዘ በተነሳ መከፋፈል ምክንያት የትግራይ ክልል ጊዜያዊ መንግስት ፕሬዚዳንት ጌታቸው ረዳን ጨምሮ 14 የህወሓት ማዕከላዊ ኮሚቴ አባላት በጉባኤው ላይ እንደማይሳተፉ ማሳወቃቸው ይታወሳል። ህወሓት ዛሬ ባወጣው መግለጫ ላይ ታዲያ በፓርቲው ህገ ደንብ መሰረት በአንድ ጉባኤ የተመረጠ ኃላፊ እስከ ሌላኛው ጉባኤ ብቻ ነው ማገልገል የሚችል ያለ ሲሆን 13ኛው የፓርቲው ጉባኤ ላይ ተመርጠው የነበሩ የማዕከላዊ ኮሚቴ አባልና የማዕከላዊ ቁጥጥር ኮሚሽን አባላት ከዛሬ ጀምሮ ተራ አባላት መሆናቸውን ይታወቅልኝ ብሏል። ትግራይ ተቃዋሚ ፓርቲዎች ሁሉን አቀፍ ክልላዊ መንግስት እንዲመሰረት ጠየቁ። ትግራይ ክልል የሚገኙ ተቃዋሚ ፓርቲዎች በህወሓት ውስጥ በተፈጠረው ክፍፍል ጋር በተያያዘ ሁሉንም የትግራይ የፖለቲካ ኃይል ያሳተፈ ክልላዊ መንግስት እንዲመሰረት ጥሪ ያቀረቡ። ክልላዊ ተቃዋሚ ፓርቲ የሆኑት ሳልሳይ ወያነ ትግራይ እንዲሁም ባይቶና አባይ ትግራይ የተባሉ ፓርቲዎች በመቀለ ከተማ በሰጡት የጋራ መግለጫ ነው ይህንን ጥያቄ ያቀረቡት። ፓርቲዎቹ በአሁኑ ወቅት በትግራይ ክልል ውስጥ ያለው ዋነኛ አደጋ ስርዓት የወለደው ስንፍና ነው በማለት አንድ የፖለቲካ ድርጅት ሲታመም የማይታመም መንግስት ያስፈልገናል፣ ይህም የሚሆነው ሁሉንም ድርጅቶች ያካተተና ህዝብን ማሰለፍ የሚችል መንግስት ሲቋቋም ነው ብለዋል። ከ3 አስርተ ዓመታት በላይ ትግራይን በብቸኝነት ሲመራ የቆየውን ህወሓትንም ስንፍናው እየተጠራቀመ መጥቶ ማንነቱ የገለጠ ድርጅት ራሱን በዚህ ህዝብ ጫንቃ ላይ በማድረግ ለመቀጠል የሞት ሽረት እንቅስቃሴ እያደረገ ነው ሲሉ ከሰዋል። ፓርቲዎቹ ይህን ጥሪ ያቀረቡት ህወሓት በአመራሮቹ መካከል አለመግባባት ተፈጥሮ ከምርጫ ቦርድ እውቅና ውጭ 14ተኛውን ጉባኤውን እያካሄደ ባለበት በዚህ ጊዜ ነው። ሶስቱ የትግራይ ክልላዊ የፖለቲካ ድርጅቶች በትግራይ መንግስት ለመቋቋም ከሚጥር ከማንኛውም አካል እንደሚሰለፉ በመግለጫቸው አሳውቀዋል ሲል ቢቢሲ ዘግቧል። የገረሴ ዙሪያ ዋና አስተዳዳሪ አቶ ካሳሁን ካማ በካማለ ባርኤ ኦሮ ቀበሌ በመሬት መንሸራተት አደጋ ህይወታቸውን ያጡ ወገኖች ቤተሰቦቻቸው በቦታው ተገኝተው አጽናኑ። የገረሴ ዙሪያ ወረዳ ዋና አስተዳዳሪ አቶ ካሳሁን ካማ በካማለ ባርኤ ኦሮ ቀበሌ በመሬት መንሸራተት አደጋ ህይወታቸውን ያጡ ወገኖችና ቤተሰቦቻቸውን በቦታው ተገኝተው አጽናንተዋል። ህይወታቸውን ላጡ ወገኖች ቤተሰቦቻቸው፣ ወዳጅ ዘመዶቻቸውን መጽናናትን በመመኘት በካማለ ባሬ ኦሮ ቀበሌ ብቻ ሳይሆን በሌሎች 6 ቀበሌያት አደጋው የተከሰተ ሲሆን 455 ቤተሰቦች ከ10 ሚሊዮን በላይ የሚፈጅ ንብረት መውደሙን አስታውቋል። ህብረተሰቡ ህይወታቸውን ያጡትን በመቅበር በህይወት የተረፉትና ንብረት የወደመባቸውን ለማቋቋም ከመንግስት ጋር ለመስራት እንዲረባረቡም ጥሪ አቅርበዋል። መንግስት የሞቱትን ከመቅበር አልፎ የተፈናቀሉ ተጎጂዎችን አቅም በቻለ መጠን ሁሉንም ለማቋቋም እንደሚሰራ አስታውቋል። ከገረሴ ዙሪያ ወረዳ ግብርና ልማት ጽሕፈት ቤት ከአደጋና ስጋት አመራር ዘርፍ ባገኘነው መረጃ ሰሞኑን እየጣለ ባለው ዝናብ በ7 ቀበሌያት በተከሰተ የመሬት መንሸራተት አደጋ የአራት ሰው ህይወት ሲያልፍ 61 አባወራዎችና 4 እማወራዎች በአጠቃላይ 455 ቤተሰብ አባል የመፈናቀል አደጋ ደርሶባቸዋል።